እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
አቋም ደረጃ ወደ Western Protestantism ሄዳችሁ የተቃወማችሁበት አውደ ምሕረት አለ ወይም ደረጃ አለ? እናንተ የምንቀበለውን ገንዘብ አንፈልገውም፣ ሀገር ላይ የሚደረገው ነገር ትክክል አይደለም ብላችሁ ለምዕራባውያን ተቃውሞ ድምፅ ያሰሙት ጊዜ አለ? ስለ እርስዎ ልጠይቅና ሌሎች ሊኖሩ ይችላሉ። የእርስዎን ነው የምጠይቀው።
ለምሳሌ እኛ ስለ ገንዘብ ምናምን እኛ የምናውቀው ነገር የለንም። By the way እኔ አሁን ግን አንዳንድ ነገሮችን ለምሳሌ በኦርቶዶክስ ላይ አንዳንድ ነገር ይነሳል። እኛ ኦርቶዶክስ ለምሳሌ የሀገር የኢትዮጵያን ባህል፣ አለባበስ፣ ዝማሬው፣ ውዝዋዜው ይሄ ሁሉ ፕሮቴስታንቶች እንደሚቀኑበት እናንተም ታውቃላችሁ። መልካም ነገር ነው እሱ። በቃ ይሄ እኛ ፕሮቴስታንቶች የምንቀበለው ነው። ቅዳሴም ሊሆን ይችላል። የተለያዩ ነው። የቤተክርስቲያኗ ባህል በአጠቃላይ ማንኛውም ጴንጤ ይቀበለዋል። ማንኛውም ጴንጤ ደግሞ ኦርቶዶክስ እንደዚህ ጫፏ ትነካ የሚወድ ጴንጤ የለም። እኔ አንዳንዶችን አላውቅም። እኛ ግን እኔ እንጃ አብዛኛው ኦርቶዶክስን በጣቱ የሚነካ አንፈልግም። እኛ ለምን ቤታችን ነው፣ የሁላችን ቤት ነው። ግን እኛ ምንድነው ወንጌል ይድረስ ነው፣ ወንጌል ይሰበክ።
ጥያቄ ልጠይቆት።
እኔ ኦርቶዶክስ በነበርኩበት ሰዓት እስከ አቅመ አዳም እስካለው ድረስ ወንጌል ሰምቼ አላውቅም።
ጥያቄ ልጠይቆት።
ምን ትላለህ?
ጥያቄ ልጠይቆት። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዋልድ መጽሐፍት የሚባሉ አሉ። ብዙ ታሪክን የያዙ፣ በገድላት ዙሪያ ለምሳሌ ታሪክን የያዙ፣ ቅኔ ነክ ነገር የያዙ፣ ብዙ ባህላዊ ነገር የያዙ መጽሐፍት አላቸው።
ብዙ የሚጠቅም ነገር አለ እኮ።
አዎ፣ በየቲክቶኩ እነዚህ በነገራችን ላይ ገድላት ሃይማኖትን ብቻ አይደለም የጠበቁት፣ ታሪክንም ጠብቀዋል፣ የሀገርም ባህልንም ጠብቀዋል።
አለ። ታሪክ አለ፣ ወግ አለ፣ ብዙ ነገር አለ። እሺ።
ስለዚህ ገድላት በየቲክቶክ መንደሩ ሲሰደብ፣ ድርሳናት በየቲክቶክ መንደሩ ሲሰደብ፣ ይሄ የኔም ታሪክ ነው፣ ይሄ የኔ ባህል ነው። ምናልባት ውስጡ በእምነት ደረጃ የማልስማማባቸው ነገሮች አሉ እንጂ ድርሳናትና ገድላት ለሀገር የሚጠቅም ነገር ነው፣ መጠበቅ አለብን ብለው ተቃውመዋል ብለው ተቃውመዋል። እርስዎ?
በእርግጠኝነት የምነግርህ እኔ አሁን እቃወማለሁ። እኔ የምቃወመው አለ። ለምሳሌ ብዙ የምቃወመው ነገር አለ።
እስቲ አሁን ይቃወሙ።
የምቃወመው አለ፣ የምቃወመው አለ፣ የምደግፈው አለ።
አሁን 100 ሰው ባለበት፣ 100 ሰው ባለበት ምናልባት አንዳንድ ሀሳቦች በእምነት ደረጃ የማልስማማው ነገር አለ እንጂ ገድላትና ድርሳናት ለሀገሬ በኢትዮጵያዊነቴ የምኮራባቸው ናቸው ብለው እስቲ አሁን ይመስክሩ።
አሁን ለምሳሌ
መድረኩን ልስጦት።
አልልም። እኔ እንደዚህ ለምን እላለሁ?
እሺ።
Hello, hello, hello።
እሺ።
ያላነበብኩትን ነገር ለምን እላለሁ?
ለምን አያነቡም እኮ? ለምን አያነቡም?
እኮ ይኸውልህ፣ ሁሉም እኮ በጊዜው እኮ ነው የሚሰራው።
ወይ ይኸውልዎት፣
ሁሉም ነገር በአንድ ጊዜ ሁሉም ነገር ማወቅ አይቻልም። አንተ እዛ አንተ አውቀህ እድሏ chance ኡ አጋጥሞ ሊሆን ይችላል።
ይኸውልዎት፣ ወይም ይኸውልዎት፣ ወይም አጠገቡ ያለውን ሰው ከእሳቸው ጋር ልወያይ እንጂ ሁለት ሰው ከሆነ ይከብዳል። የአንድ ሰው ሀሳብ ነው የምፈልገው እና ወይ ከእርሶ ጋር ልወያይ ወይ አጠገቡ ካለው ሰው ጋር ልወያይ።
ታናሽ ወንድሜ ነው፣ ታናሽ ወንድሜ ነው። ችግር የለ። እኔ አሁን እኮ already እኔ ብዙ ሀሳብ ተከፋፍለናል። አሁን እኔ ምንድን ነው አሁን ዘግቼ የምወጣ የምፈልገው ወንድሞቼ እንደው ብታመቻቹ፣ መድረክ ብታመቻቹ፣ ኦርቶዶክሳዊ ኦርቶዶክስ ማለት የዚች ሀገር የመጀመሪያዋ ክርስትና የተቀበለች፣ ክርስትናን ወደ አፍሪካ ያመጣች ቤተክርስቲያን ነች። በቃ ይሄን እናምናለን። ስለዚህ እሷ ደግሞ አሁን እናት ነች። እናት ደግሞ ሰብስባ መስተካከል Hello፣ ልጨርሳ።
ይኸውልዎት፣ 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 አሁን ከስር comment ካነበቡ ሄና ቤስት ገድላትና ድርሳናት የወንጌልም የኢትዮጵያዊም ጠላቶች ናቸው የሚለውን ይቃወማሉ። አሁን እንደዚህ አትበይ ብለው ይገስጻሉ። እዚህ ጋር አሁን ስለ ምን መሰሎት?
እቃወማለሁ። በቃ እንደዚህ እቃወማለሁ። እቃወማለሁ።
ይንገሯታ፣ ሄናን ይንገሯታ፣ በደንብ አድርገው ይንገሯት። እንደዚህ አትበይ ብለው ይንገሩ። አሁን ስለ ፍቅር፣ ስለ ሰላም፣ ስለ አንድነት ከሆነ የሚሳደቡት ጋር ሄደው እንደዚህ አትሳደቡ እስቲ ይበሉ። ከአሁኑ
ባለጌዎችን ባለጌን የምንለው ይኸውልህ፣ አሁን ጌታ ኢየሱስ ምንድን ነው ያለው? የሚሳደቡትን ምን በሏቸው? መርቋቸው።
አሁን እናንተ ግን ልጆች ያለ ሐሰተኛ ነቢያቶች ስላሉ፣ ሐሰተኛ አስተማሪዎች ስላሉ የሚጠቅምህን ብቻ ያዝ አለ። በቃ አለቀ። አሁን እኔ ገድላት የምትለኝ ባነበው እንኳ ያ ከክርስቶስ ጋር ያለውን ወንጌል የሚስተካከለውን እቀበላለሁ። ሌላውን ደግሞ ከድኜ አስቀምጠዋለሁ። ዝም ብዬ አውጥቼ ዝም ብዬ አልለፈልፍም። ግን እኛ ግን እንደ ቤተ ክርስቲያን ነው የምለው፣ እንደ ቤተ ክርስቲያን ህዝባችን ተሰብስቦ ያም ሆነ ይህም አንድ ህዝብ ነው። ወንድማማቾች፣ አንድ ቤት እኮ አንድ ጴንጤ አለ፣ አንድ እስላም አለ፣ አንድ ክርስቲያን አለ። ኢትዮጵያ ውስጥ እኮ እንዲህ ነው ቤተሰብ። ስለዚህ የመዳኑን መንገድ አስተካክለን ህዝባችን የሚስተካከልበትን መንገድ ዝም ብሎ ጎጣ ጦር ቦታ ለይቶ የጦር የሚወራወረው መቆም አለበት። ሁሉም መከባበር አለበት። ይሄም አክብሮ ይሄም አክብሮ የሚሄድበትን የሆነው መድረክ አዘጋጁ፣ ውይይት አዘጋጁ። አባቶችን፣ መሪዎችን፣ እኛ እኮ ታናናሾች ነን። ስለዚህ እና ተባረኩ።
ምን መሰሎት፣ የኔ ጥሪ ምናልባት እኔን ካላወቁኝ ለብዙ እንትንም ቲክቶክ ላይ አልወጣሁም። ገና አጭር ጊዜ ነው የመጣሁት። ግን ስራዬ እንደሚሉት ፍቅር፣ ሰላም፣ አንድነት መፍጠር ነው። ይሄ ፍቅር ግን አሉባልታ መሆን የለበትም። እውነተኛ መሆን አለበት። ፍቅር ስንል እውነተኛ ፍቅር መሆን አለበት። አንድ። ሁለተኛ ደግሞ በፕሮቴስታንቲዝም ደጋግሜ የምናገረው ነገር የራሳችን የሆነ ለምሳሌ አንድ ሰው ማንነቱን አውቆ ባህልን፣ ሀገርን የመሳሰሉ ነገሮች ሳይጎዳ እንደው በእምነት ደረጃ ይህንን እቃወማለሁ የሚለው ነገር መብቱ ነው። ማንም ሰው የፈለገውን እምነት መቃወም ይችላል። በሀገር ላይ ግን በኦርቶዶክስ ላይ ግን የሚሰራው ስራ ትክክል አይደለም ነው። እዚህም ላይ እንድንናገር ያደረገን ስድቡ፣ ትችቱ፣ አንደኛ የማያውቁትን ገድል፣ የማያነቡትን ድርሳናት፣ የማያውቁትን እምነት በጊዜው እየነቀፉ anti ኦርቶዶክሳውያን ስብከት ነው ያለው የምሰማው። ሁሉም ማለት አይደለም፣ ግን በተለይ በቲክቶክ ምድር ላይ ያለው pro Protestantism ከዚህ በፊት ጠይቄያለሁ። የፕሮቴስታንት እምነት ምንድን ነው? ምክንያቱም አብዛኛው ጊዜ ማርያም አታማልድም፣ ድርሳናት ገድል ናቸው፣ ገድላት ገድል ናቸው እያሉ ከስድብ ውጪ ምንም ነገር የለም። እና እንደ እርሶ አይነት ፕሮቴስታንት ሲመጣ የእኔ ጥያቄ መጀመሪያ ሄደው ወንድሞቾን ለምን አይመክሩም? ወንድሞቹ እዛ የሚሳደቡትን፣ እዛ እንደዚህ ብለው የሚያወሩትን ሄደው እዛ ለምን ትምህርቱ አይጀመርም ነው ጥያቄ እንጂ የአንድነት እንደዚህ አይነት ጉባኤ ማድረጉ መልካም ነው። ሁለተኛ ደግሞ ታሪክ ላይ ካወራን እንደ ታሪክ ማንሳት ያለብን ነገሮች አሉ። እንደ ታሪክ የሚነሱ ነገሮች አሉ። አንደኛው የፕሮቴስታንቲዝም አመጣጥ ልንክደው ልንለየው የማንችለው ነገር ነው። ይሄ እንግዲህ የታሪክ መዝገብ ስለሆነ ይመዘገባል፣ እንደ ታሪክ ይያዛል። አሁን ግን ያሉት ፕሮቴስታንት ከድሮ ጋር አብረው እንትን ማለት የለባቸውም። ይሄ እኔ እምነት ነው። ድሮ በተደረገው ነገር ዛሬ ለምን ይፈረድባቸዋል? አሁን ግን ያሉት ፕሮቴስታንት እዳ አለባቸው ብዬ አምናለሁ። ይህንን ሀሳብ ስለ ሀገር ያለው፣ ስለ ኦርቶዶክስ ያለው ሀሳብ negative attitude መስተካከል አለበት፣ correct መደረግ አለበት። ይሄ ደግሞ እየተሰራ አይደለም። ይሄ ነው እንግዲህ ሀሳቤ።
Hello hello፣ ተባረኩ።
ይቀጥሉ። ይቀጥሉ።
አሁን እኔ መልካም ሀሳባችሁ ጥሩ ነው። እንግዲህ እንደ ቤተ ክርስቲያን ኢትዮጵያ ውስጥ እንግዲህ ወንጌልን አብዛኛው ወንጌል ፍለጋ ነው እንግዲህ ወደዚህ ወደ ወንጌላውያን ህዝቡ የፈለሰው። እናንተ ደግሞ በይበልጥ ደግሞ ወንጌሉን ፍርጥ አድርጋችሁ ልክ እንዳሁኑ እንደምትሰብኩት በየትኛውም ቦታ እንቅስቃሴ አድርጉ። እውነተኛውን ወንጌል ስበኩ። እውነተኛውን ህዝቡ ደግሞ ከመጣ ወደ እናንተ ይመጣል። አለቀ። ዞሮ ዞሮ እናንተም ጋም ያለው ኢየሱስ እዛም ያለው ኢየሱስ እናንተ ቤት ውስጥ አይደለም ተቆልፎ ያለው፣ እሱ በሰማይ ነው ያለው። ለሁሉም በአንድ ጊዜ የሚያይ አይን፣ በሁሉ አንድ ጊዜ ልብ ውስጥ የሚገባ። ለምን ትእዛዜን ብትጠብቁ አባቴና እኔ በእናንተ ውስጥ ምንላለን ቤት እንሰራለን ስላለ፣ ብትወዱኝና ትእዛዜን ብትጠብቁ ስላለ፣ እሱ ስለሆነ ቤቱ ሰሪው እሱ ስለሆነ የሚቀመጠው። ስለዚህ ሁላችን ለህዝባችን እናስተካክል። ይሄ ኦርቶዶክስ ላይ የሚደረገው ጥላቻ ምናምን እሱን እንቃወመዋለን። በቃ ይሄ ማንኛውም እንደው አብዛኛው 100% ባልልህም 80 70%ቱ ይሄንን ኦርቶዶክስን የሚነካ የሚወድ ህዝብ የለም። እኔ ልንገር፣ እኛ ደግሞ እዛ ሄደን ስንማር ደግሞ ስለ ኦርቶዶክስ አንማር። ስንማር Bible ተከፍቶ ነው የምንማረው። አለቀ። Bible ያስተምሩናል፣ ወደ ቤታችን እንሄዳለን። Bible እንማራለን፣ አመስግነን ወደ ቤታችን እንሄዳለን። ስለዚህ አሁን ይሄንን ዝም ብሎ አጥር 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 የያዘውን ግማሹ ሙሉ ወንጌል፣ ግማሹ መሰረተ ክርስቶስ፣ ኦርቶዶክስ ምናምን ተባብለን የተለያየ ነው። መድረክ እያዘጋጃችሁ በአንድ ላይ የምታስተምሩበት፣ በአንድ ላይ ህዝቡን ውዳሴ የምታደርጉበት፣ ወንጌል የምትሰብኩበት እድል አዘጋጁ። ተወያዩ፣ መሪዎች ተወያዩ። ታላላቆችን መድረክ አዘጋጁ በሏቸው። ይዘጋጅ። ይሄ ህዝብ በቃ አንድ ይሁን። በቃ ምንድን ነው የምን መለያየት ነው? ኢየሱስ አልተከፋፈለም። እንደሚነግረን ሐዋርያ ቅዱስ ጳውሎስ በማን ስም ተጠመቃችኋል? እኔ ላጠምቅ አልመጣሁም አለ። ክርስቶስ አልተከፋፈለም አለ። ስለዚህ እኛ መከፋፈልን እንጠላለን። አንድ ብንሆን ደስ ይለናል። ወንጌል አንድ ቢደርስ ለሁሉም ህዝብ አንድ አይነት ወንጌል። ስለዚህ ተባረኩ፣ ወዳችኋለሁ። ዘመናችሁ ይባረክ።
ጋሽ ገዙ ከመውጣትዎት በፊት መጥቻለሁ።
በዚሁ ቀጥሉ።
እሺ ዲያቆን ቃለ ሕይወትን ያሰማልን። እርስዎም እንደዚህ ስትወያዩ ቆይታችኋል። ውይይታችሁን ብዙ አልሰማውም፣ ግን አንድ ለመሆን ትምህርቱ አንድ መሆን አለበት አይደል ጋሽ ገዙ?
አለቀ።
ትምህርቱ አንድ መሆን አለበት አይደል?
አለቀ።
ትምህርት ነው የለየው።
አዎ፣ ከተሰቀለው በቀር ሌላ ስብከት አይኑረኝ ስላለ ሐዋርያው ቅዱስ ጳውሎስ ይሄን የተሰቀለውን
አንዴ ቆይ ቆይ አንዴ ቆይ ይሰሙኛል? ቆይ አንዴ አንዴ ትምህርቱ አንድ መሆን አለበት ማለት ያ ትምህርት የጌታ ትምህርት መሆን አለበት አይደል?
አዎ።
ጥምቀት ላይ አወራችሁ እንዴ? ቅድም ትንሽ አልነበርኩም፣ ስልኬን አስቀምጬ ወጣ ብዬ ነበር። አወራችሁ ጥምቀት ላይ?
ወደ ታሪኩ ሄድኩ እኔ ነገር
ወጥተህ ነበር እንዴ?
ታሪኩ ላይ ነው የቆያችሁ? ችግር የለም። እሺ አሁን ጥምቀቱ አዎ ወጣ ብዬ ነበር።
Okay፣ አልነበርክም ነበር።
ቅድም comment ጽፌ ነው የወጣሁት። አላያችሁኝም እናንተ። መጣሁ ብዬ comment ጽፌ አንድ ለ10 ደቂቃ 15 ደቂቃ ዞር ብዬ ነበር። አሁን ይኸው የጌታ ትምህርት ለምሳሌ አሁን በጥምቀት ዙሪያ ላይ ምንድን ነው የሚለውን ነገር አሁን ትክክለኛ ቤተክርስቲያን የምትለየው እውነተኛ የጌታን ትምህርት የያዘች መሆን መቻል አለባት እና መጽሐፍ ቅዱሳዊ የሆነ ትምህርት እንጂ ዝም ብሎ የመሰለን ምናምናምን ከሆነ እሱ መቼም አያግባባም። ለምሳሌ አሁን ፕሮቴስታንት 47 ሺህ ድረስ የደረሰው በ denomination ደረጃ ያው ማንም ተነስቶ እኔ ትክክል መንፈስ ቅዱስ ገለጠልኝ ብሎ ያወራል። ግን ከጌታ ትምህርት ጋር ደግሞ የሚጋጭ ነው። በዛ ላይ አንድ አይደለም። 47 ሺህ ደርሷል አሁን በዓለም ላይ ብዛቱ ፕሮቴስታንት ራሱ በ denomination ደረጃ በ church ደረጃ ለምሳሌ መካነ ኢየሱስ፣ ሙሉ ወንጌል፣ ቃለ ሕይወት እንደዚህ እንደዚህ ተብሎ ብዙ አለ። ያውቃሉ አይደል? ሄደ የሰሙኝ ነው።
ይሁን፣ ችግር የለም።
አይ ይሁን ችግር የለም ሳይሆን እንዲሁ ዝም ብሎ፣ አዎ ዝም ብሎ እንደዚህ እኮ አዎ ችግር የለውም ይሁን ምናምን አንዴ ቆይ ይስሙኝ ይስሙኝ አንዴ ይስሙኝ አንዴ ቆይ
እየሰማሁ ነው። እየሰማሁ ትምህርቱ ግን ሀሳቡና ትምህርቱ ከጌታ ጋር ከሆነ ከጌታ ጋር የማያጋጭ ከሆነ ችግር የለውም።
ያጋጫል ነው። እኔ የፕሮቴስታንት ትምህርት የትኛውም ትምህርት ያጋጫል ከጌታ ጋር። ለምሳሌ መዳን ላይ ላወራዎት እኮ ነው። መዳን ላይ ትንሽ ጊዜ ከሰጡኝ አሉ።
ጨረስን እኮ። እሺ ድጋሚ እንደ አዲስ እንጀምር ከአንተ ጋር አውርተን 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 እኔ ተባረክ ብቻ። ለማንኛውም ወዳለሁ፣ አውራኝ፣ ችግር የለም አስተምረኝ። እኔ አሁን እዚህ ጋር ብመጣው ራሱ ከአንተ መልካም ነገር ለመውሰድ ነው።
ሊወጡ
መልካሙን ወስዳለሁ፣ እጠቀምበታለሁ።
አዎ ትክክል። ግን ጥምቀትን አንዴ ቆይ ትክክል።
የማይጠቅመኝን ደግሞ አወርደዋለሁ።
አዎ አሁን ይኸው እርስዎ የያዙት የጌታ ትምህርት ካልሆነ እኮ ወይም የሄዱበት ቤት የጌታ ትምህርት ካልሆነ እኮ በቃ የጌታ ትምህርት ወዳለበት ነው መሄድ ያለበት አይደል? መዳን።
Really.
አዎ። ስለዛ እኔም አሁን ቅድም አንድ ትምህርት ነው መሆን ያለበት፣ አንዱ ሌላ አንዱ ሌላ ከሆነ ጌታም ራሱ ተናግሯል።
እውነት ነው።
ለምሳሌ ቅዱስ ጳውሎስ ዕብራውያን ምዕራፍ 13 ላይ ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ፣ ኢየሱስ ክርስቶስ ትናንትናና ዛሬ ለዘላለም ያው ነው ይልና ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ ይላል። ስለዚህ እንግዳ የሆነ ከአሁን በፊት የማይታወቅ ትምህርት ሲመጣ ልንቀበለው እንደማይገባ እንደዚህ ተናገረ።
ያው ነው።
ሌላው ቅዱስ ጳውሎስ አሁንም ገላትያ ምዕራፍ 1 ቁጥር 7 እስከ 9 ሲመለከቱ እኛ ከሰበክንላችሁ ወንጌል ውጭ የተለየ ማንም ቢሰብክላችሁ የተረገመ የተወገዘ ይሁን ይላል። ስለዛ ምንድነው አስቀድመው አባቶቻችን ያልሰበኩት አዲስ የሆነ ትምህርት ሲመጣ ያ የተረገመ ነው የተወገዘ ነው። ስለዚህ አንድ አያደርገንም ነው እኛ እና ፕሮቴስታንት ለምሳሌ የጀመረው መቼ ነው? ዓመተ ምሕረቱን ያውቃሉ?
አለቀ። ልክ ነህ፣ ልክ ነህ፣ ልክ ነህ። በቃ ይሄን ደግፋለሁ። ቀጥል።
ፕሮቴስታንት መቼ ነው ለምሳሌ የተጀመረው?
እደግፋለሁ 100%። እኔ አላቅም፣
አዎ አሁን ልንገሮት፣ ቆይ ፕሮቴስታንት 16ኛው ክፍለ ዘመን ነው የተጀመረው በሉተር።
ላውቅም አልፈልግም።
እና ሉተር አምስት ብቻዎች ብሎ፣ አምስት ሶላዎች ብሎ፣ ብቻዎች ብሎ ይዞ መጣ። ለምሳሌ እምነት ብቻ፣ እግዚአብሔር ብቻ እንደዚህ
ህብረቱ ነው የተመሰረተው። ያ የፕሮቴስታንት ህብረት ክርስቶፈር ክርስቶፈር ይሄ የፕሮቴስታንት ህብረት ትምህርቱ መጽሐፍ ቅዱስ ነው።
አይ አይደለም። ትምህርቱ ራሱ ይኸውልህ፣ ትምህርቱ አንዴ አንዴ ይኸውልህ አንዴ ይኸውልህ ትምህርቱ አይ እንደሱ ሳይሆን ይኸው እንደሱ እኮ አይደለም።
66
እሺ ቆይ እሱንም እንተውና እስቲ ጥምቀት ላይ በጥምቀት የኃጢአት ስርየት ይገኛል ብሎ ነው የሚያምኑ እርሶ? ነው አይገኝም?
የኃጢአት ስርየት ይገኛል። አሁን ይድናል ስለሚል ልክ ነው። ግን ያለ ደም የኃጢአት ስርየት የለም ይላል የእግዚአብሔር ቃል። ያለ ደም የኃጢአት ስርየት የለም ነው።
እና ጥምቀቱ የተሰጠን በደሙ ነው ያለ ደሙ ነው?
ያለ ደም ይኸውልህ፣ ይሄን የፈሰሰውን ደም ያመነ ሰው ይጠመቃል፣ ከዛ ይድናል።
አይ ያመነ ሰው የሚጠመቀው ለምንድን ነው ነው እኮ አሁን ጥያቄው እኮ ያመነ ሰው ቆይ
ይሄን የፈሰሰውን ደም ያላመነ ሰው ያላመነ ሰው ቢጠመቀው ምንም አይጠቅመውም። ያመነ ሰው ቢጠቅመው እ?
አይ የኔ ጥያቄ እሱ አይደለም ጋሼ፣ ቆይ አንዴ ረጋ ብለው ያስተውሉና ይመልሱልኝ። አሁን አንድ ሰው በጌታ በኢየሱስ ክርስቶስ እንዳመነ በዛው ቅጽበት ነው የኃጢአት ስርየት የሚያገኘው ወይስ ደግሞ ሲጠመቅ?
በዛው ቅጽበት የኃጢአት ስርየት ያገኛል። ያ ያገኘውን ደግሞ ያረጋግጣል፣ ማህተሙን ያስመታል። በጥምቀቱ ማህተሙ ይመታል፣ ይረጋገጣል።
እንጂ በጥምቀቱ አይደለም የኃጢአት ስርየት የሚያገኘው።
ካላመነ አይጠመቅም።
ካላመነ አይጠመቅም። እንስማማለን ጋሼ፣ ምንም ወደ እሱ አይመለሱ።
No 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 no።
በጥምቀት አይደለም የኃጢአት ስርየት የሚያገኘው።
አዎ፣ ልክ ያ ጥምቀቱን አሁን ክርስቶፈር ክርስቶፈር ወንድም አለ አንዴ ክርስቶፈር
እየሰማሁት ነው። እየሰማሁት አለ። ኔትወርኩ አስቸግሮ መሰለኝ።
ይሰማል?
እኔን ይሰማኛል።
ይኸውልህ አሁን ይኸውልህ ጥምቀቱ ጥምቀቱ ሚስጥር ነው፣ ሚስጥር ነው።
እስቲ መልሼ ላስገባዎት እስቲ መልሼ ላስገባዎት።
ተባረክ። ይኸውልህ ሚስጥር ስለሆነ እኔ አሁን እንዲህ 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 እውቀት አለኝ ብዬ እንካ ይኸውልህ እውቀት አለኝ ብዬ ዝም ብዬ ልቀደድልህ አልችልም።
ኔትወርኩ መሰለኝ። እስቲ ጋሼ ተመልሰው ይግቡ እስቲ። ቆይ ተመልሰው ይግቡ፣ ተመልሰው ይግቡ። በነገራችን ላይ ምንድን ነው ዝም ብሎ እንትን ሆነ፣ ዝም ብሎ ሆነ እና ቻል አቅም እንዴት እንደሆነ። እሺ ጆን አለ እንደ ይሰማሃል ወንድሜ?
አለ፣ ይሰማኛል።
እንትኑን ጥምቀቱ በጥምቀት የኃጢአት ስርየት ይገኛል ብለህ ታምናለህ አይደል? ጆን ቅድም ብለኛል እንደዛ።
እንዴ ግጥም አድርጌ ነዋ። ያመነ የተጠመቀ ይል
Okay፣ አልተመቸህም? እሺ ጋሽ ገዙ ካሉ ይግቡ እስቲ እንደገና። አለ ጆን?
አውራኝ አውራኝ ክርስቲ።
እሺ ስለዛ አንድ ሰው ባመነበት ቅጽበት ሳይሆን የኃጢአት ስርየት የሚያገኘው ሲጠመቅ ነው ብለህ ነው የምታምነው አይደል? አምኖ ሲጠመቅ።
ይኸውልህ ክርስቲ፣ አሁን ነገሮቹ አንተ በምትፈልግበት መንገድ ጠይቀህ አንተ በምትፈልግበት መንገድ አይደለም መልስ መጠበቅ ያለብህ። እውነታ በሆነው መንገድ ትጠይቃለህ፣ መልሱም ደግሞ እውነታ በሆነው መንገድ ይቀርብልሃል።
ችግር የለም ምላሽ የምትለውን መልስ ዝም ብለህ። ቆይ አንዴ አንዴ ወንድሜ
እኮ መጽሐፍ ሲናገር እንደዚህ ይላል።
ወንድም አለ እንደሱ ሳይሆን አሁን
ይኸውልህ
ኧረ ስማ፣ ኧረ ስማ፣
ቃል በቃል ማለት ነው። ላንብብልህ።
ውይ እየሰማ አይደለም።
እየሰማሁ ነው።
አይ ድምፅም ይረብሻል ከይቅርታ ጋር። ቆይ mute አድርገው። ድምፅም ይረብሻል፣ ያስተጋባል። በዛ ላይ ለምንድን ነው record እያደረክ ነው? በጣም ይረብሻል ድምፁ። አይ እኔ እኮ guide እያረኩ ነው። ምናልባት እንደዛ ነው የምታምነው ወይስ አይደለም ብዬ እኔ የተረዳሁትን ነው እንጂ አንተ እኮ ምልህ በምፈልገው መንገድ እንድትመልስ እኮ አይደለም እኮ። አንተ የምታምነውን ንገረኝ፣ ምንም ችግር የለውም። ከዛ ደግሞ እንደዚህ ማለት ነው ወይስ እንደዛ እያልኩ ስጠይቅህ ከክፋት ሳይሆን እንድረዳ ነው። አለቀ። ተረድቼ ነው የአንተ ነገር ስህተት ነው ወይስ አይደለም የሚለውን ነገር ማፍረስ የምችለው።
አዎ እና ይኸውልህ
ድምፁን ካስተካከልክ አንዴ ድምፁን ካስተካከልክ ይኸውልህ አሁን ቀጥታ መልስልኝ። አንድ ሰው የኃጢአት ስርየት የሚያገኘው ባመነበት ቅጽበት ነው ወይስ ሲጠመቅ?
ያምናል። ካመነ በኋላ እንግዲህ አንድ ሰው በኢየሱስ ክርስቶስ አዳኝነት እና በመስቀሉ በተሰራው ቤዛነት ካመነ በኋላ እንግዲህ ይሄ ሰውዬ ግዴታ መጠመቅ አለበት። ከዛ በኋላ መዳን
ይሄ ጆን ይቅርታ mute አደረኩ። የሆነ ድምፅ አለ። Earphone ነው ወይስ ምንድን ነው?
ነገር የለም። Earphone ይሆናል በቃ።
አይ ንቀለው፣ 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 በጣም ይረብሻል።
እሺ አሁን ይሰማል።
አሁን ቀጥልሽ። እሺ ካመነ በኋላ እያልክ ነበረ።
ካመነ በኋላ እንግዲህ ይጠመቃል። ካልተጠመቀ እንግዲህ ማመኑ በምን እርግጥ ይሆናል?
አሁን ጥያቄው ካልተጠመቀ በምን እርግጥ ይሆናል ምናምን አይደለም። ቀጥታ መልስ። የኃጢአት ስርየት በጥምቀት የኃጢአት ስርየት ይገኛል አይገኝም?
ይገኛል።
Okay። ስለዛ አንድ ሰው የኃጢአት ስርየት እንዲያገኝ
ያመነ የተጠመቀ ይድናል ተብሎ የተጻፈው ለዛም እኮ ነው ክርስቲ። ይሄ እኮ ግልጽ ነገር ነው። ይሄ ጥያቄ የሚያጠያይቀን part እኮ አይደለም። ብዙ የምንጠያየቅባቸው part ኦች አሉ እኮ።
እሺ። ስለዛ ያለ ጥምቀት የኃጢአት ስርየት አይገኝም። እሺ። ስለዚህ ጥምቀት ላይ ጥያቄ የሚሆንብህ ነገር አለ ማለት አንድ ሰው ለምሳሌ የለም በእምነት ብቻ ነው እንጂ የምድነው ቆይ በእምነት ብቻ ነው እንጂ የምድነው ጥምቀት ከመዳን ጋር ግንኙነት የለውም ቢል አንድ ሰው እንዲህ ያለ ሰው ትክክለኛ እምነት አለ ይባላል?
አዎ አለ። አሁን ማለት ነው ይኸውልህ ጥያቄው ድገምልኝና ያንተን ልመልስና ወደ እኔ ጥያቄ እንሄዳለን።
ችግር የለም። ጥያቄ እኔ ምንድን ነው አንድ ሰው የለም በጥምቀት የኃጢአት ስርየት አይገኝም፣ የኃጢአት ስርየት የሚገኘው በእምነት ብቻ ነው ቢል እንዲህ አይነት ሰው መናፍቅ ነው አይደለም? በግልጽ
ስህተት ነው።
እሺ፣ ክደት ነው አይደለም?
መማር አለበት።
ክደት ነው አይደለም?
ስህተት ነው። መማር አለበት።
እሺ፣ ምንፍቅና ነው አይደለም?
እንግዲህ ምንፍቅና ይሁን አይሁን የሚለየው ራሱ መጽሐፍ ቅዱስ ነው። እኔ ግን ስህተት ነው ይማር ነው የምለው።
እና መጽሐፍ ቅዱሱ ምን ይላል? መጽሐፍ ቅዱሱ ለምን ይማር ማለት ከዚህ በላይ ምን ይበል አሁን?
ማንኛውም ሰው ልዩ ወንጌል ቢናገር እሱ መናፍቅ ነው ይላል።
በጥምቀት የኃጢአት ስርየት አይገኝም፣ የኃጢአት ስርየት የሚገኘው በማመን ብቻ ነው እያለ ከዚህ በላይ ምንፍቅና አለ ጆን?
ከተጻፈው ውጭ የሚያነብ ሰው እንግዲህ መጽሐፍ እኔ ራሴ አልፈርድም፣ አትፍረድ ስለተባለ።
በነገር ላይ አትፍረድ የተባለው ትክክለኛውን ቃል አትናገር፣ ዝም ብሎ ማንም ምን ቢል ዝም በል ማለት አይደለም። እኔ ይቅርታ አድርግልኝና ይሄ ከጥሩ መንፈስ
አይደለም። እኔ የምፈርድ ማነኝና ግን የእግዚአብሔር ቃል የእግዚአብሔር ቃል እነግርሃለሁ እኔ
ከጥሩ መንፈስ አይደለም ይሄ። አይ ተው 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 በቃ
ማንም ጳውሎስ ሲናገር ወደ ገላ
በቃ ከይቅርታ ጋር ሁላችሁም ሰላም ቆዩልኝ። በጸሎት ዘግቼ ልውጣ። የብርሃን ሰላም ነው፣ ልወጣ ነው። ድርቀት ሆነ። እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያስተማርከን የመከርከን የአባቶቻችን አምላክ ቅዱስ እግዚአብሔር ሆይ እናመሰግንሃለን። ቀሪ ጊዜያችን እንድትባርክልን በሰላም በጤና እንድጠብቀን እንለምንሃለን፣ እንማጸንሃለን። በተማርነው ትምህርት 30 60 100 ያማረ ፍሬ አፍርተን የመንግስት ወራሾች የስም ቀዳሾች እንድንሆን እርዳን። ጌታ ሆይ ስለ እመቤታችን እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ጻድቃን ሰማዕታት ብለህ ተለመነን፣ ማረን፣ ይቅር በለን። ክቡር ገናና የሆነ ስምህን እንዲህ እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን እናታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። እሺ መልካም ጊዜ ይሆንላችሁ። I think ዛሬ ወደ 5 ሰዓት ቆየን እንዴ? አንድ 6 ሰዓት ቆይተናል። አይገርምም? ሰዓቱ ግን እንዴት ነው የሚሮጠው? እሺ ይበቃናል። ምናልባት እንጋብዛችሁ ከፈለጋችሁ መዝሙር ልጋብዛችሁ መሰል። ቆይ እችላለሁ። አንድ የሁለት መዝሙር አብረን ዘምረን መውጣት እንችላለን። እሺ እሺ እሺ። እና ጠንክሩ ፕሮቴስታንቶች። እንግዲህ ነገ ከገባው ነገ ብቅ ትላላችሁ። እሺ።